عباد الله، السلام عليكم ورحمة الله وبركاته። ረመዳን ውስጥ ምን ማድረግ አለብን? ረመዳን ውስጥ እንዴት መሆን መቻል አለብን? ድሮ ምን ነበርን? ወደ ምን መቀየር አለብን? ድሮሳ ጥሩ ሰዎች ከነበርን ያ ጥሩነታችን ይበልጥ ሊጨምር ይገባል ረመዳን ውስጥ ማለት ነው። መጥፎ ሰዎች ከሆን ደግሞ ጥሩ የማንሰራ ሰዎች ከሆን ወደ ጥሩነት ልንለወጥ ይገባል ማለት ነው። ይሄኛው የመለወጫ ቦታ ነው፣ የመለወጫ ጊዜ ነው ይሄ ረመዳን ማለት ነው። አላህ ስብሓነሁ ወተዓላ የሰጠን የመለወጫ፣ ራሳችንን ቆም ብለን የምንገመግምበት ጊዜ ነው ማለት ነው። ረመዳን ሸህሩ ዙህድ፣ ወደ አላህ ስብሓነሁ ወተዓላ ይበልጥ የምንቃረብበት፣ ወደ አላህ ስብሓነሁ ወተዓላ ይበልጥ የምንጠጋበት፣ የአላህ ስብሓነሁ ወተዓላ ረሕመት የምንከጅልበት ወር ነው ማለት ነው። አላህ ስብሓነሁ ወተዓላ እዚህ ወር ውስጥ በጣም ብዙ ነገሮች ያስቀምጣል። أقول لكم بكل اختصار، رمضان شهر يشمل التوبة، ورمضان شهر يشمل القبول، ورمضان شهر يشمل من الله سبحانه وتعالى ከአላህ ስብሓነሁ ወተዓላ ብዙ ነገሮች የሚሰጡን ረሕመቱም፣ መግፊራውም፣ ዒትቁም ሚነ ናሩም፣ ሌሎች ብዙ ነገሮችንም አላህ ስብሓነሁ ወተዓላ በዚህ በረመዳን ውስጥ የሚሰጠን ወር አላህ ስብሓነሁ ወተዓላ ይህንን ወር ሰጠን ማለት ነው። عباد الله، لا بد أن نرجع إلى الله سبحانه وتعالى። አላህ ስብሓነሁ ወተዓላ ዘንድ ልንመለስ ይገባል። ዙህዳችን ሊጨምር ይገባል። عباد الله፣ ምናልባት እኛ ወጣቶች እንሆናለን። ቤተሰቦቻችን ጋር ያለን ሰዎች جنتك في بيتك፣ ጀነትህ እቤት ውስጥ ነው ያለው። ارجع إلى بيتك واعثر على جنتك፣ ጀነትህን እቤት ውስጥ ተመልሰህ ወደ ቤትህ ተፈልገህ ጀነትህን ፈልገህ አግኝ። ወላሂ እንደዚህ ነው የምላችሁ ሁሌም ማለት ነው። ጀነታችሁን እቤታችሁ ተመልሳችሁ ፈልጉ። ምናልባት እኛ ጀነትን ውጪ እንፈልግ ይሆናል። ውጪ ሌሎች ነገሮችን፣ ትላልቅ ነገሮችን በማድረግ ወይም ደግሞ የተለያዩ ነገሮችን በማድረግ ጀነትን እንፈልግ ይሆናል። ولكن جنتك في بيتك تحت قدم أمك፣ ጀነትህ በእናትህ እግር ስር ነው ያለው። ارجع إلى بيتك። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? الجنة تحت أقدام الأمهات፣ ጀነት እኮ ማለት በእናት እግር ስር ነው የምትገኘው ይላሉ ረሱሉ صلوات ربي وسلامه عليه። لذلك لا بد أن نرجع إلى بيتنا ونخدم أمهاتنا وآباءنا። አባታችንን እናታችንን ወደ ቤታችን ተመልሰን ልንኻድም ይገባል። የእነሱን ስራ ልናቀልላቸው ይገባል። ምናልባት እናትና አባትን መኻደም ማለት፣ እናትና አባትን ማስደሰት ማለት ለነሱ ስራዎችን በመስራት ብቻ አይደለም። በዛ መልኩ ብቻ እናስበው። እናትና አባት የሚደሰቱበት ሌሎች ነገሮች ይኖራሉ። ሁላችንም የእናታችንና የአባታችንን አሕዋል እናውቃለን። ምን እንደሚያስደስታቸው፣ ምን እንደሚያስከፋቸው ሁላችንም እናውቃለን ማለት ነው። لذلك እናቶቻችንና አባቶቻችን ጋር ተመልሰን ያንን ነገር ልናደርግ ይገባል። ያንን ነገር ልናስተካክል ይገባል። ቤተሰቦቻችን የሚደሰቱበትን ነገር ልናደርግ ይገባል ማለት ነው። አላህን ስብሓነሁ ወተዓላ ልናስታውስ ይገባል። ምናልባት እኮ ቤተሰቦቻችን እኛ እንድንፈልጥላቸው፣ እንድንወቅጥላቸው፣ እንድንጋግርላቸው ሳይሆን የሚፈልጉት እኛ መስጂድ እንድንሄድ፣ ቁርአን እንድንቀራ፣ አላህን ስብሓነሁ ወተዓላ የምንፈራ ሰዎች እንድንሆን ነው እነሱ የሚፈልጉት ከኛ ማለት ነው። لذلك ለዚህ ብለን ቁርአናችንን እንቅራ፣ ዙህዳችንን እናስፈው፣ ወደ አላህ ስብሓነሁ ወተዓላ መጠጋታችንን፣ መቃረባችንን፣ ወደ አላህ ስብሓነሁ ወተዓላ የምናደርገውን ጉዞ ሰፋ እያደረግን ከአላህ ስብሓነሁ ወተዓላ ጋር የምናደርገውን ግንኙነት እያሰፋን እንሄዳለን ማለት ነው። ዒባዳችን ላይ እንጠነክራለን። ዒባደላህ፣ ረመዳን ፕሮግራም ውስጥ እንድንገባ ያደርገናል። ረመዳን በዒባዳ ላይ እንድንጠነክር ያደርገናል። ቁርአን ድሮ ትንሽ ትንሽ የምንቀራ ከሆነ አሁን በዛ አድርገን ነው የምንቀራው ማለት ነው።